የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን አጽድቋል። አዋጁ ከመቀጠር የሚገኝ ገቢ ግብር ነጻ የተደረገውን የብር መጠን 600 ከነበረበት ወደ 2000 ከፍ ማድረጉና 35% የግብር ክፍያ መጠን መነሻው ከ14,000 ብር በላይ በሆነ ደሞዝ ላይ መተግበሩ ከሕዝብ ተወካዮች ምክር ቤት አባላት ጥያቄ አስነስተዋል።
ከዚህ በፊት የነበረው ዝቅተኛ ገቢ ግብር ማይከፈልበት የደሞዝ መጠን 500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው። 500 ብር ከ20 ዓመት በፊት ነው ዝቅተኛ የደሞዝ መጠን ስለነበር ገቢ ግብር እንዳይከፈልበት ተደርጎ የነበረው። ከ20 ዓመት በፊት የነበረ 500 ብርና ዛሬ 2000 ብር ይወዳደራሉ።
የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው በተለይ ክልሎችና ወረዳዎች የገቢ ምንጫቸው የደሞዝ ገቢ ግብር በመሆኑ ሚዛኑን አስጠብቆ ማየት እንደሚያስፈልግ ነው የገለጹት።
የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ ማሻሻያ አዋጁ የሀገሪቱን የገቢ መሰብሰብ አቅም ለማሳደግ የተቀመጠውን ግብ ታሳቢ በማድረግና ለልማት ጥያቄዎች ምላሽ ለመስጠት የተዘጋጀ መሆኑን ገልጸዋል። ከገቢ ግብር ነጻ የተደረገው 2000 ብር አጠቃላይ ከሀገሪቱ ገቢ 38.44 ቢሊዮን ብር ያሳጣልን ብለዋል።
2000 ሲሆን 38.44 ቢሊየን ያሳጣል። ይህ 38.44 ቢሊየን at least የአንድ ዓመት የ12 መንገድ ፕሮጀክቶች በጀት ነው። ወደ አምስት ክልሎች በጀት ይሆናል። ደግሞ ወደ ክልል ስንወስደው የድጎማ በጀት ይሆናል። ወደ ግለሰቦቹ ስንወስደው ይሄ እስከ 2000 ባለው ስንወስደው ለዝቅተኛዎቹ እስከ 4500 አካባቢ ደሞዝ ላላቸው እስከ 200 ብር አካባቢ ጭማሪ ያገኛሉ። 3000 ወይ 4000 ወደዛ ከፍ እናድርገው ብንለው ለግለሰቦቹ ሊጨምር የሚችለው 100 ብር ወይ 110 ብር ነው ሊሆን የሚችለው ለግለሰቦች። ሲጠራቀም ለመንግስት ግን 38 ቢሊየን ነው። ወደ 3000 ከፍ እናድርገው 71.1 ቢሊየን ይሆናል። ይህን ታሳቢ ያደረግንና ችግሩ እኛም sense ሳናደርገው ቀርተን አይደለም፣ ግን መምረጥ ነው ያለብን።
ምክር ቤቱ ማሻሻያ አዋጅን በ12 ድምፅ ተአቅቦና በ5 ተቃውሞ በአብላጫ ድምፅ አጽድቋል።
እዚሁ የታክስ ጉዳይ ላይ የገቢ ማሻሻያው ላይ ትኩረት አድርገን እንግዳ ጋብዘናል። እንግዳችን በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ የሆኑት አቶ ሙላይ ወልዱ ናቸው። በቀጥታ መስመራችን አግኝተናቸዋል። ከእሳቸው ጋር ቆይታ የምናደርግ ይሆናል። እንዴት አምሽተዋል አቶ ሙላይ? እጅግ አድርገን እናመሰግናለን ለሰዓቱ በዚህ ሰዓት በቀጥታ መስመራችን ገብተው ማብራሪያውን ሊሰጡን ስለወደዱ። እንግዲህ ቀደም ሲል እንደተከታተልነው የዚህ የፌዴራል የገቢ ግብር አዋጅ ማሻሻል ያስፈለገበት ዋነኛ ምክንያቱ ምንድን ነው የሚለውን ጉዳይ አስቀድመን አጠር አድርገን እንመልከተው።
እኔም ለተሰጠኝ እድል አመሰግናለሁኝ። ያው እንደሚታወቀው ሀገራችን ያው በአጠቃላይ ማክሮ ኢኮኖሚ ሪፎርም በማድረግ ላይ ትገኛለች። ሌላው የ digitization ስራም በመስራት ላይ ትገኛለች ሀገራችን። ሌላ በሶስት ደረጃ መጥቀስ የምንችለው የካፒታል ገበያም በመተግበር ላይ ትገኛለች ማለት ነው። ከዚህ አንጻር አጠቃላይ ስናየው የታክስ ስርዓቱ ከዚሁ ጋር አብሮ የሚሄድ ወደኋላ የሚጎትት ሳይሆን ይህንን ወደፊት የሚወስድ እና የሚያፋጥን መሆን ይጠበቅበታል። ስለዚህ ረጅም የሆናቸው የታክስ ህጎች በማሻሻል ወቅታዊ ማድረግ ያስፈልጋል ማለት ነው። ስለዚህ ይሄ የገቢ ግብር አዋጅ ከ10 ዓመት በፊት ስለሆነ አሁን እያደረግነው ካለው ማሻሻያ አንጻር አብሮ የሚሄድ አይሆንም ማለት ነው። ስለዚህ ከዚህ ጋር አብሮ እንዲሄድ ማሻሻል የግድ አስፈላጊ ሆኗል ማለት ነው። ሌላው በተለይ ስንመለከት ከህብረተሰቡ አንጻር አንዳንድ ጊዜ ከታክስ መክፈል እና ዝቅተኛ ደሞዝን ሲምታታ ይታያል። ዝቅተኛ ደሞዝ ከታክስ ነፃ የሚሆን ደሞዝ የሚባል ነገር የለም፣ በዓለምም የለም። እንደዚህ የሚባል መርህም የለም። ሰው ከሚያገኘው ገቢ ታክስ ከፋዩ ፍትሃዊ በሆነ መልኩ ታክስ መክፈል ይጠበቅበታል ማለት ነው። እዚህ ላይ ፍትሃዊ ስንል ገቢ የሚያገኘው ብቻ ሳይሆን ማየት ያለብን ገቢ በኢኮኖሚው ያለው የህብረተሰብ ክፍልም ማየት ያስፈልጋል ማለት ነው። ሌላው ገቢው ለማግኘት ደግሞ መንግስት ያወጣው ኢንቨስትመንት እና ሌሎች ነገሮች ከ security ጋር የሚያደርጋቸው ወጪዎች ይኖራሉ ማለት ነው። ስለዚህ ገቢው ለማግኘት በራሱ የእያንዳንዱ ገቢ የሚያገኝ ሰው ድርሻውን የሚያክል ፍትሃዊ አግባብ ታክስ መክፈል ይጠበቅበታል ማለት ነው። ስለዚህ አንደኛ ዓላማ የታክስ ስርዓቱ ፍትሃዊ ለማድረግ በአንዳንድ የህብረተሰብ ክፍሎች የነበረው ጫና መቀነስ ታሳቢ ተደርጎ የተደረገ ማሻሻያ ነው ማለት ነው በአንደኛ ደረጃ። ሁለተኛ ደረጃ በተለይ ከታክስ አስተዳደር ማዘመን አመቺ ሁኔታ ለመፍጠር ያክል ታክስ መሰወር፣ ታክስ ማጭበርበር እና የታክስ መሰረቱ በአጠቃላይ በተለይ ከ digitization ጋር ተያይዞ ከዲጂታል ኢኮኖሚ ተያይዞ እነዚህ ዲጂታል ኢኮኖሚዎች ወደ ታክስ ስርዓቱ መምጣት ፍትሐዊነትን ለማረጋገጥ የታክስ ስርዓቱን ለማስፋት እንዲቻል እና በዚሁ መሰረት ደግሞ ገቢን በማሳደግ የኢኮኖሚ እድገት ለማስቀጠልና ለማፋጠን ፍትሐዊም ለማድረግ ታሳቢ ያደረገ ነው ማለት ነው። በሶስተኛ ደረጃ በተለይ ከኢንቨስትመንት ጋር ተያያዘ ኢንቨስትመንትን ለማሳለጥ በተለይ ካፒታልን በማሰባሰብ ለኢንቨስትመንት ለማዋል፣ በሁለተኛ ደረጃ ደግሞ በተለይ ጥቃቅንና አነስተኛ በተለይ ቁርጥ ግብር ብለን የምንጠራው የነበረው በጣም ውስብስብ የነበረ ለታክስ ከፋዮች በጣም አስቸጋሪ ቢዝነሱም እንዳያድግና እንዳይስፋ አዳዲስ ነገሮችን እንዳይፈጠር ከፍተኛ ችግር እየፈጠረ የነበረው የታክስ አሰራር ስርዓት በማሻሻል ኢንቨስትመንቱን ይበልጥ በማሻሻል አዳዲስ ነገሮችን ወደ ኢኮኖሚ እንዲመጡ ለማድረግ እነዚህ በመሰረቱ የያዘ ነው ማለት ነው። ይሄ ማሻሻያ አስፈላጊነቱ ማለት ነው።
አቶ ሙላይ፣ እንደው ከዚሁ ጋር አያይዘን ከሚቀጠር የሚገኝ ገቢ የሚሰበሰብ ግብር ከፍ ያለ ነው የሚል ነገር ተነስቷል እና ይህ እንዴት ነው የሚታየው? ይህንንም ጉዳይ እስኪ አጠር አድርገው ያንሱልኝ።
በጣም አመሰግናለሁ። እዚህ ላይ ግልጽ ለማድረግም የምፈልገው እንግዲህ በውይይታችንም ረጅም ጊዜ ይሄ እንግዲህ ለ2 ዓመታት ያክል ጥናት ሲደረግበት የቆየ የተለያዩ ጥናቶች ለዚህ ግብአት የሚሆኑ ወደ 9 የሚሆኑ ጥናቶች፣ ምክንያቱም ይሄ ማሻሻያ የተደረገው ከላይ እንዳልኩት የታክስ ስርዓታችን ከዓለም የታክስ ስርዓትም እንዲጣጣም አገራችንም በዓለም አቀፍ ደረጃ በተለይ ከሀገሮች ጋር በምታደርገው ስምምነቶች ጋር የታክስ የመሰብሰብ ታክስ የማድረግ መብቷም ለማሳደግ ዓላማ ያደረገ ነው። ስለዚህ እዚህ ላይ ማንሳት የፈለኩት ምንድን ነው፣ አሁን ለምሳሌ ከዚህ በፊት የነበረው ከታክስ ነፃ የሆነው መጠን 600 ነበር። ይሄ 600 የነበረው ዝቅተኛ ደሞዝ 600 ስለነበረ አይደለም። በዛ ወቅት ይገኝ የነበረው ደሞዝ ከዛ ውስጥ ከታክስ ነፃ የሚሆነው ስንት ነው የሚል ነው የነበረው። አሁንም እየሆነ ያለው ዝቅተኛ ደሞዝ 2000 ነው የሚል የለም። ከሚገኘው ገቢ 2000 የሚሆነው ነፃ ይሆናል ነው። ይሄ ደግሞ ፍትሐዊነትን ለማረጋገጥ ነው። ስለዚህ ይህንን ግልጽ መሆን አለበት። ይሄ ታክስ ለመክፈል ያለንን ቁርጠኝነትም ዝቅተኛ መሆኑንም ያሳያል። ምክንያቱም ሰው ገቢ ሲያገኝ ፍትሐዊ በሆነ መክፈል አለበት ነው እንጂ ከታክስ ነፃ መሆን አለበት የሚል አይደለም እና ይሄ ግልጽ መሆን አለበት። ስለዚህ ወደ ከፍተኛ ነው ከደሞዝ ጋር የሚገኘው ገቢ ሲባል በፌዴራል ደረጃ ብዙም ከፍተኛ የሚባል አይደለም። ለምሳሌ ከጠቅላላ ታክስ የሚሰበሰበው እስከ 20% የሚሆነው ከደሞዝ የሚገኝ ይሄ የፌዴራል ነው። ወደ ክልሎች ስንሄድ ግን በተለይ አንዳንድ ክልሎች እስከ 75% ገቢያቸው ከዚህ ከደሞዝ የሚያገኙት ነው። ይሄ አንዳንድ የተሳሳተ አባባሎች አሉ። ምንድነው? ለምሳሌ በሀገር ደረጃ በፌዴራል የሚሆኑ በክልል ታክስ የመሰብሰብ አቅማችን ዝቅ ያለ ነው። እንደሚታወቀው ክልል የባሰ ስለሆነ ፌዴራል የተሻለ ስለሆነ ሳይሆን የታክስ የመሰብሰብ አቅማችን ዝቅ ያለ ነው። ይህንን መሻሻል አለበት። ስለዚህ የክልሎች ለምንድን ነው ከደሞዝ የሚገኘው ከፍተኛ የሆነ የሚለው በዋናነት የታክስ ስርዓቱ ራሱ የታክስ መዋቅሩ አብዛኛው ደሞዝ በክልሎች የሚገኘው ገቢ ከዚህ ከደሞዝ የሚገኝ ገቢ ነው ማለት ነው። ስለዚህ እስከ 75% ከዚህ ከሆነ ይህንን ደግሞ በጣም እየቀነስን በሄድን ቁጥር የነሱ ገቢ ወደ ዜሮ ይጠጋል ማለት ነው። ይህ ማለት ለህብረተሰቡ የሚያቀርቡት አገልግሎት በበቂ ሁኔታ እንዳያቀርቡ እንቅፋት ይሆናል ማለት ነው። ስለዚህ ከፍተኛ ነው የሚባለው በተለይ ከክልሎችና ወደ ከክልሎችም ደግሞ ወደ ቀበሌና ወደ ወረዳ ስንሄድ ከፍተኛ ስለሆነ እስከ 75% የሚሸፍን ስለሆነ ማለት ነው።
መልካም። አቶ ሙላይ ወልዶ በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ በዚህ ሰዓት ለሰጡን ማብራሪያ በቀጥታ መስመራችን ተገኝተው ምስጋናችን ከፍ ያለ ነው። መልካም ምሽት ይሁንልዎ።
እኔም አመሰግናለሁ።